ነው ወደዚህ ውስጥ የገባሽው?
ድጋሚ የመሄድ እድል ነበረኝ። ግን የመሄዱ እድል እያለ ልክ ነህ አሁን እንዳልከው ከአረብ ሀገር በየትኛውም አረብ ሀገር ወደዚህ ሲመለሱ፣ ወደ ኢትዮጵያ ሲመለሱ ብዙ እቅዶችን ያወጣሉ፣ እኔንም ጭምር ማለት ነው። እና በተለይ ሴቶች ላይ ብዙ ብዙ ነገር ግን ትምህርት ላይ ንባብ ላይ አያተኩሩም፣ እኔ እንደሚመስለኝ ማለት ነው። እና ስንመጣ ማግባትም ይቻላል፣ መኖርም ይቻላል፣ ሁሉ ነገር ይቻላል። በቃ ከአረብ ሀገር ስንመለስ እና ምክንያቱም አስተሳሰባችን ይቀየራል፣ አኗኗራችን ይቀየራል። ከሌላ ማህበረሰብ ውስጥ ነው የወጣ ነው፣ ኖረን ነው የወጣ ነው። እና ወደዚህ ስንመለስ ንግድ ላይ ብትገባ በየትኛውም ብለክ እንትን ላታድግ ትችላለህ። ግን ወደ ትምህርቱ ዓለም ወይም ደግሞ ወደ እንትን አጫጭር ኮርሶች ምናምን ብትገባ በቃ የራስህ የሆነ ነገር ንግዱ እንኳን ተመልሰህ ትገባበታለህ። ለምሳሌ አሁን መጣሁኝ፣ የተወሰነች ገንዘብ ነበረችኝ፣ የሆነች ትንሽ ነገር ነው የሚከፍትልኝ፣ ሱቅ እከፍትበታለሁ። ከዛም በኋላ እያለ እያለ ከራሴ ወጪ አልፍም ምናምን ያ ነገር ሱቁ ይከሳሰራል ምናምን ወደ ሌላ አማራጭ ነው የምንሄደው። ያ ነገር ግን እኔ አልቀበለውም፣ ውስጤም አይቀበለውም። ምንድነው ስንመለስ የሆነች አጫጭር ኮርሶችን ብንወስድ ሙያው ይኖረናል፣ ለራሳችን ከፍተን እንኳን መስራት እንችላለን። አሊያም ደግሞ በሆነ በሰራንበት በተማርንበት ሙያ ከሌሎች ሰዎች ጋር ሽርክ ሆነን መክፈት እንችላለን፣ መስራትም እንችላለን። እና እዚህ ላይ ነገሮች አጫጭር ኮርሶች ምሳሌ አሁን መጥተው ዳግም እንኳን ቢመለሱ የ3 ወር ኮርስ አለ። የተለያዩ ኮርሶች በተለያየ አካባቢ ከክልል እስከ አሁን ክፍለ ከተማዎች ሁላ አሉ።
የት ነው ያለው?
የ IT ትምህርት ቤቶች አሉ፣ የሲንጀር እንትኖች አሉ፣ ትምህርት ቤቶች አሉ። ስንመለስ ለ6 ወር እዚህ መጥተን ጊዜያችን በሆነ ባልሆነ ነገር አባክነን ነው እንሄዳለን፣ ተመልሰን እንሄዳለን። ያ ነገር አግባብ አይደለም፣ ተገቢም አይደለም። ጊዜ ይባክናል። ጊዜ ሀያታችን ነው። ጊዜ በቃ ብዙ ነገራችን ነው። ጊዜያችን መጠቀም አለብን እና ስንመለስ መጥተን የምንደርስበትን ነገር ይዘ አድርገን መሄድ አለብን። እዚህ ቤት ልናሳምር እንችላለን፣ whatever ብዙ ነገሮችን ማድረግ እንችላለን። ግን ያ ነገር በዛ time ላይ አጫጭር ኮርሶችን ትምህርቶችን ብንወስድበት አሳድገን ነው በዲፕሎማ ብናገኝ በዲግሪ ቀጣይ ዓመት አስተካክለን ነው ምናምን ነገር ብዙ ስራዎችን ልንሰራበት እንችላለን ብዬ ነው የማስበው።
ራሳችንን ማሳደግ አለብን።
አዎ።
Okay፣ አሁን ያለሽበት የቪዲዮ ቀረጻ ምን ይመስላል? ደረጃሽ ምን ያህል ነው? ማለት አድጓል? Already ስራ መጀመር የሚያስችልሽ ደረጃ ላይ ያለሽ?
አው ስራ እንግዲህ እኔ አንድ ወር እያለሁኝ ነው እዛ ልጆችን ማፈላለግ የጀመርኩት። በቃ ለእንትኑ ቶሎ አድጋለሁኝ ይበልጥ ትምህርቱ ላይ experience እንዲኖረኝ ልጆችን ማፈላለግ ጀመርኩኝ እና የሆነ ልጅ እዛው አገኘሁት እና ቪዲዮ ይሰራል፣ editing ብቻ ነው የሚማረው እና አናገርኩት። ከዛ አይ እንሰራለን ችግር የለም አለኝ። እሱ ብዙ material ኦች አሉት ምናምን ተከራይቶ ነው የሚሰራው ቪዲዮን እና በቃ እንደ ረዳት ካሜራ ላገልግልክ ምንም ነገር አትክፈለኝ አልኩት፣ ነጻ ማለት ነው። አንድ ሁለት ቀን ከሱ ጋር ሰራሁኝ። በቃ አሁን ጥሩ ላይ ነኝ ይመስለኛል በራሴ አስተሳሰብ።
ሁለት ሰርግ ሰርተሻል ማለት ነው?
አዎ፣ ሁለት ሰርጎችን በረዳት ካሜራማንነት እና በእንትን በ editing እሱ እንትን direct እያደረግኩት ማለት ነው እየተባበርኩት ምናምን ሰርተናል። እነሱ በነዛ የእነሱ batch ኦች ብዙ አሉ።
ስለዚህ አሁን ሰዎች ሲመጡ መልእክትሽንም በዚሁ ብታስተላልፊ። አሁን እኔ መልእክት አስተላልፎ የሚለው ቃል ብዙም ደስ አይለኝም፣ ግን ምንድን ነው ከራስሽ ተሞክሮ ልምድ ተነስተሽ እባካችሁ እንደመጣችሁ ራሳችሁን አትጣሉ፣ ራሳችሁን አሳድጉ። እስካሁንም ተናግረሻል። በመሰረቱ እንዴት አድርጎ ማደግ ይቻላል? ውስጣችን ነው የእድገቱ ጉዳይ ሊኖርም የሚገባው።
ልክ ነው።
ውስጣችን ካለ በምንም አይነት ሁኔታ አንወድቅም። ለዚህ ተዘጋጅተን ልንመጣ ይገባል። ይህንን ነገር አጽንኦት እንስጠው እስኪ።
በመጀመሪያ ደረጃ እኔ አረብ ሀገር ላሉ ሴቶች የምመክረው በተለያዩ ነገሮችን ልንጎዳ እንችላለን፣ አረብ ሀገር እያለን ማለት ነው። ወንድ ልጅ ዘረፈኝ ምናምን ነገር ምናምን ብዙ ተበሳጭተው የሚመጡ እዚህ ደግሞ ያልሳካ ብሏቸው ምናምን ህይወት ምስቅልቅል ብሏባቸው ዳግም ሌላ አረብ ሀገር ምናምን በቃ ብዙ ፊትና የሚያዩ ሴት እህቶች አሉኝ እና እነሱ በጣም ነው የሚያሳዝኑኝ በጣም ማለት ነው። እና ቀርበክ እንኳን ማናገር የማትችልበት አጋጣሚ ይፈጥራል።
በየዋህነት ነው ይሄ ነገር የሚፈጠረው ወይስ
አንዳንዴ አዎ ሴቶች ስንባል የሆነ እንትን ነገር ይሰማናል። በቃ ስስ ነን።
ስስ ነን።
አዎ፣ ለሁሉም ነገር ቶሎ ነገር ቶሎ እሺ እንላለን፣ ቢሳካም ባይሳካም። እና አንዳንዴ ደግሞ ወንዶች ጋር ደግሞ ስትመጣ በቃ አንዳንዴ እኔ እንጃ እንዴት ብዬ እንደምገልጻቸው አላውቅም። እህት እንደሌላቸው በቃ እንደዛ።
ጨካኞች ናቸው። አረመኔ።
አይ፣ እንደዛ አላልኩም፣ እንደዛ አላልኩም፣ እንደዛ አላልኩም። ግን በቃ እንደዛ ነው እንትኑ እኔ የማስባቸው ማለት ነው። እህት የለህም እንዴ ምናምን። ይበልጥ እሱ እንደዛ አድርጓት ገንዘቧን ምናምን ነገር ካደረገ በኋላ እንደ ትልቅ ሀገር ወክሎ ድል አድርጎ እንደመጣ ጀብዱን ሊያወራ ይሞክራልና።
የት እዚህ ሀገር ነው እዛው?
አረብ ሀገር ያሉ።
እዛው።
አሁን ይኖር አይኖር አላውቅም። አሁን almost 9 ወር ምናምን ሆኖኛል፣ 8 ወር ሆኖኛል ከዛ ከመጣሁኝ።
እንዲህ አይነት ነገሮችን ካየሁኝ።
አዎ፣ እና ከባድ ነው። ይበልጥ ደግሞ ወደ ሴቶቹ ስመጣ በጣም ጠንካራ ልንሆን ይገባል። በጣም ሴት ልጅ እኮ አቅጣጫን ታሳያለች ይባላል። ሴት ልጅ መጀመሪያ ሴት ልጅ ብዙ ነገር ናት። ሴት ልጅ ምናምን መጀመሪያ ራሳችንን መምራት ያለብን ራሳችን ለራሳችን አቅጣጫ ልናሳየው ይገባል። ያ ነገር ሲሆን ነው ህይወታችን ስትስተካከል ነው ብዙ ነገሮችን ማድረግ የምንችለው፣ ጠንካራ ልንሆን የምንችለው። ከዛ እኮ መጥተን ልባችን ስስ ሆኖ ጥንካሬ ከሌለን እዚህም መጥተን ትዳር እንኳን ብንይዝ ትዳሩ እንኳን ቀጣይነት ሊኖረው አይችልም። በዚህ አይነት ነገር ማለት ነው። እና እዛው እያሉ ሴቶች እዛው እያሉ በእቅዳቸው መሀል የሚያስገቡት ትዳርና ሱቅ ከፍቼ ምናምን ነገር ብቻ ሳይሆን እማራለሁ፣ አነባለሁ። ስናነብ ራሳችን እንለውጣለን፣ ማህበረሰቡን እንለውጣለን፣ አካባቢያችን፣ ቤተሰባችን እንለውጣለን። በንባብ ብዙ ነገሮችን ይለወጣሉ። ከትላልቅ ሰዎች ጋር ደግሞ መገናኘት፣ በቃ ከኔ ይበልጣል ብዬ የማስበው ሰው እኔ በህይወቴ በቃ አልለየውም። እፈልጋለሁ የሆነ ነገር እውቀትን ማወቅ።
አድነሽ ትይዣለሽ።
አዎ፣ በቃ እፈልጋለሁ የሆነ ነገር አልፈራውም። እና ሴቶች ብዙ ጊዜ ደግሞ እዛ እያለን ያን ነገር ተጎድተን መጥተን ድጋሚ ረስተን እዚህም እንጎዳለን። አላህ ያሳየህ እንግዲህ። እና ይሄንን ነገር መቀረፍ አለበት። ከዛ ስንመጣ ትንሽ ሱቅ ከፍታለሁ ምናምን ያለችን ገንዘብ አጫጭር ኮርሶች አሉ አሁን ማሻላ ሴቶች የሌሉበት በቃ ጥቅም ያለበት ስራዎች አሉ። ለምሳሌ ዲዛይነር አለ፣ እንደዚህ ጸጉር ሙያዎች አሉ፣ እንደዚህ ካሜራማን ምናምን ነገሮች አሉ። ድጋሚ እንዲህ የስልኮች መገጣጠሚያ ምናምን አጫጭር ኮርሶች ናቸው። እና እነዚህ ሰርተን ስልክ ቤት እንኳን መክፈት እንችላለን፣ በሙያችን መገጣጠም እንችላለን። እና ያ ያ ነገር አስበውበት መጥተው እዚህም ቢሰሩ፣ ሲቀጥል ደግሞ በቃ ተስፋ ያለመቁረጥ፣ በቃ ይሄንን ነገር ደርሶብኛል፣ ይሄ ነገር አልችለውም ማለት ሁላ ከውስጣችን እንድናወጣው ይገባል። ችለን ነው አረብ ሀገር ሄደን ሰርተን ከስንት መዳሞች ከስንት ህጻናት ተጋፍተን ሰርተን የመጣ ነው። እችላለሁኝ፣ እዚህ መጥቼ አደርጋለሁኝ። በቃ ይቻላል፣ የማይቻለው